እንደምን ዋላችሁ ተመልካቾች። አሁን ደግሞ የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ሆናቸው ታየ ነኝ። የኢትዮጵያ ምርት ገበያ በተያዘው ዓመት የስንዴ ምርትን በዘመናዊ ግብይት ስርዓት ለማገበያየት መዘጋጀቱን አስታወቀ። ኢትዮጵያ ባለፉት 3 ዓመታት የግብርና ምርታማነትን በማሳደግ በምግብ እህል አቅርቦት ራሷን ለመቻል ከፍተኛ ትኩረት ከሰጠቻቸው የግብርና ልማቶች መካከል የስንዴ ሰብል አንዱ ነው። የስንዴ ምርትን ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ የማቅረብ አቅም እንዳለ መገለጹ ይታወቃል። አሁን ላይ ኬንያና ጅቡቲን ጨምሮ ሌሎች ሀገሮችም ከኢትዮጵያ ስንዴ የመሸመት ፍላጎት እንዳላቸው አሳውቀዋል። ለዚህም የስንዴ ምርትን በዘመናዊ ግብይት ስርዓት ለማገበያየት መዘጋጀቱን የኢትዮጵያ ምርት ገበያ የኮርፖሬት ኮሚኒኬሽን ስራ አስኪያጅ ነጻነት ተስፋዬ ለኢትዮጵያ ዜና አገልግሎት ገልጸዋል።
የመኸር ምርቱ አሁን ከፍተኛ መጠን ይኖረዋል። ከሀገር ውስጥ ፍጆታ በተጨማሪ ለውጭ ገበያም ጭምር እንደሚቀርብ መንግስት አስታውቋል። መንግስት ይህን ስራ ሲሰራ ስራው ዘላቂ ነው፣ አመታት የሚሻገር ነው። ከዚህ በኋላ ምርትና ምርታማነት እየጨመረ፣ የሚታረሰው መሬት እየሰፋ፣ ምርቱ እየጨመረ፣ የገበያ መዳረሻው እየጨመረ፣ አገር ውስጥም የሚፈልገው መጠን እያደገ ስለሚሄድ ይሄ ስርዓት ባለው ዘመናዊ ግብይት መመራት አለበት።
የስንዴ ምርትን በዘመናዊ የግብይት ስርዓት መምራት የሚያስችል ዝግጅት የተደረገ በመሆኑ በተያዘው ዓመት ማገበያየት ይጀመራል ነው ያሉት። የኢትዮጵያ ምርት ገበያ ከ15 ዓመት በፊት ምርቶችን ማገበያየት የጀመረው በበቆሎና ስንዴ ቢሆንም የስንዴ ምርታማነት በበቂ ሁኔታ ባለመኖሩ ከወራት ያለፈ ዕድሜ እንዳልነበረውም አውስተዋል። በአሁኑ ወቅት መንግስት በስንዴ ምርት ላይ እያከናወነ ያለው ተግባር ምርታማነትና የገበያ መዳረሻው እየሰፋ የሚሄድ በመሆኑ ዘመናዊ የግብይት ስርዓት መመራት አስፈላጊ መሆኑንም አስረድተዋል።
እስካሁን ድረስ ኒውዮርክ ሲ የሚባለው ዓለም አቀፍ ገበያ ላይ ዓለም አቀፍ ገዢዎች የሚገዙትን ዋጋ ነው የምናውቀው እንጂ ኢትዮጵያ ላይ ልክ እንደ ቡና እንደ ሰሊጥ በየዕለቱ ገበሬው የሚያውቀው፣ አቅራቢው ላኪው የሚያውቀው የስንዴ ግብይት መረጃ የለም። ስለዚህ አሁን በእያንዳንዱ ቀን ኢትዮጵያ ምርት ገበያ ይሄ ምርት ከተገበያየ በኋላ የገበያ መረጃውን በተለያዩ አማራጮች በድምፅ፣ በስልክ፣ በ text፣ በሚዲያዎች ጭምር በየዕለቱ የስንዴ ግብይት ዋጋ ስንት እንደሆነ የገበያ መረጃ እንዲያገኙ ያደርጋል።
የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር የህዝብ ማመላለሻ ተሽከርካሪዎችን ወደ አገር ውስጥ ማጓጓዝ ጀመረ። የባቡር መንገዱ ለመጀመሪያ ጊዜ ከጅቡቲ ወደብ ወደ ኢትዮጵያ ያጓጓዛቸውን የህዝብ ማመላለሻ ተሽከርካሪዎችን በእንዶዴ ባቡር ጣቢያ አራግፏል። የባቡር ትራንስፖርቱ በአንድ ጊዜ 550 ትላልቅ የህዝብ ማመላለሻ ተሽከርካሪዎችና 1100 ትንንሽ አውቶሞቢሎችን የማጓጓዝ አቅም እንዳለው ተገልጿል። የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበ የባቡር ትራንስፖርቱ ከዚህ ቀደም አውቶሞቢሎችን ሲያጓጉዝ እንደነበር አስታውሰዋል። በአሁኑ ጊዜ ትላልቅ የህዝብ ማመላለሻ ተሽከርካሪዎችን ማጓጓዝ መጀመሩንም ተናግረዋል።
ባለፈው እንደሚታወቀው የአውቶሞቢል የሚባሉትን ትናንሽ መኪኖችን ማስመጣት ለመጀመሪያ ጊዜ ችለናል በባቡር። አሁን ደግሞ ትላልቅ መኪኖችን፣ ባሶችን፣ እንደዚሁም ደግሞ ፒካፖችን፣ ከዛም ከፍ ያሉ መኪኖችን ደግሞ በ flat wagon ኣችን በመጠቀም ማስመጣት የጀመርንበት የመጀመሪያ ነው። እንግዲህ ይህ ታሪካዊ ነው። በኢትዮጵያ በባቡር በዚህ መልኩ መኪኖች ሲገቡ ትላልቅ መኪኖች ለመጀመሪያ ጊዜ ነው። ዛሬም እንግዲህ የመጀመሪያው ነው። እንግዲህ ያረጋገጣ እንደምታዩት ኮስተሮችና ሚኒባሶቹ መጥተዋል፣ በሰላም ደርሰዋል። ባጠረ ጊዜ ነው የደረሱት። ይህን ደግሞ የበለጠ አስፍተን ሰፋ ባለ ደግሞ መልኩ እንቀጥላለን ማለት ነው ቢዝነስ።
የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር የኦፕሬሽን ኃላፊ ተሾመ ሸቴ ተሽከርካሪዎችን በባቡር ማጓጓዝ በርካታ ጠቀሜታዎች አሉት ብለዋል። የዋጋ ልዩነት፣ ተሽከርካሪዎቹ ከፋብሪካ እንደወጡ በአዲስነታቸው መድረሳቸውና ከጊዜ አኳያም ባጠረ ጊዜ መድረሳቸው በባቡር ማጓጓዝ ካለው ጠቀሜታ መካከል አንዱ ነው ብለዋል።
ብዙ ጥቅም አለው። የመጀመሪያው የዋጋ ልዩነት አለው። በባቡር ሲያጓጉዙ በመኪና ከሚጓጓዘው የተለየ ነው። ሁለተኛ በየብስ ሲጓጓዝ መኪናዎቹ በመንገድ ነው እየተጓዙ እየተነዱ የሚመጡት። መኪናዎቹ ለደንበኞቹ ሲሰጡ አዲስ ሆኖ አይደለም የሚሰጡት። ቢያንስ ወደ 1000 የሚሆን ኪሎ ሜትር ተጉዘው ነው። እንደ አዲስ አይቆጥሩም። ደንበኞች ደስተኞች አይደሉም። በዚህ በባቡር ሲጓጓዙ ግን 0 ኪሎ ሜትር ነው የሚያገኙት። በጊዜ አኳያ ባቡሩ ቢያንስ ከ16 ሰዓት ባነሰ ሰዓት ነው አጓጉዞ እዚህ የሚያደርሰው። በመንገድ ቢሆን ግን ከ3ና 4 ቀን በላይ ይፈጃል። ይሄ ሁሉ የባቡር ጥቅም የሚያገኙበት ነው።
የንግድና ቀጠናዊ ትስስር ሚኒስቴር ተግባራዊ ያደረገው የኦንላይን ንግድ ፍቃድ ምዝገባና እድሳት አገልግሎት ወይንም ኢትሬድ እንግልት እንዳስቀረላቸው የአገልግሎት ተጠቃሚዎች ገለጹ። እስካሁን ከ270 ሺህ በላይ ደንበኞች በአገልግሎቱ መጠቀማቸውን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ኤዶም አማረ ተጨማሪ አላት።
የንግድና ቀጠናዊ ትስስር ሚኒስቴር ስራ ላይ የዋለው ኢትሬድ የተሰኘ የኦንላይን የንግድ ፍቃድ ምዝገባና ማደስ አገልግሎት ደንበኞች ካሉበት ሆነው የሚጠቀሙበት ነው። የንግድ ፍቃዱን ወደ ሚኒስቴር መስሪያ ቤቱ በየጊዜው እየተመላለሰ እንደሚያድስ የሚገልጸው አብዱልቃድር ከድር የኢትሬድ አገልግሎት ለመጠቀም በመጀመር ሂደት ላይ መሆኑን ይናገራል።
System ኡ አሪፍ ነው ማለት ከዚህ በፊት አሁን ከ3 ከ4 ዓመት በፊት፣ ከ10 ዓመት በፊት ጀምሮ እዚህ ለማደስ እመጣለሁ እና በጣም የሰው ማዕበል ነበር እዚህ ቢሮ ውስጥ። ግን አሁን ላይ ያው እንደምታዩት ነው፣ ማለት ሰው በጥሩ እየተስተናገደ ነው ያለው። እኔ በዋናነት አሁን እዚህ መጥቼ ከዚህ በፊት ቀን ሙሉ ነበር የምውለው። አሁን ግን ምናልባት የ system ችግር ባይኖር በአጭር ሰዓት ውስጥ ጨርሰን መሄድ እንችላለን። System ኡ እና ክፍያውንም በሞባይላችን ነው የምንከፍለው። CBE ብርንም ቴሌ ብርንም በመጠቀም ያው በሞባይል ነው የምንከፍለው።
የኢትሬድ የንግድ ምዝገባ ፍቃድ ማውጣትና ማደስ አገልግሎት የክፍያ ስርዓት ጥሬ ገንዘብ ንክኪን የሚቀንስ መሆኑን በንግድና ቀጠናዊ ትስስር ሚኒስቴር የንግድ ፍቃድ ባለሙያ ግዛቸው ብርሃኑ ይገልጻል።
ከዚህ በፊት እዚህ customer ኦቻችን ስናስተናግድ manual በሆነ መልኩ ደረሰኝ የተዘጋጀ በደረሰኝ ነበርና የሚቆረጥላቸውና almost ያው ከፋይናንስ ጋር የተገናኘ በፋይናንስ ትዕዛዝ የሚቀርብ ደረሰኝ ነበር። አሁን ግን እንዳያችሁት ያው በ2ና በ3 ሰከንዳት ውስጥ ቴሌብርን ተጠቅሞ የክፍያውን ስርዓት ራሱ just ደረሰኝ manual መቁረጥ ሳያስፈልገው ባላቸው account እየተጠቀሙ በክፍያ እየፈጸሙልን፣ እኛም ገንዘብ እጃችን ላይ ሳይገባ ቀጥታ ለ account ውስጥ በቴሌብር ተቆርጦ የመስሪያ ቤቱ ሚኒስቴር መስሪያ ቤቱ account ውስጥ ገቢ ይሆናል ማለት ነው።
አገልግሎቱን እስከ ሰኔ 30 2014 ድረስ 27 ሺህ ደንበኞች የተጠቀሙ ሲሆን አሁን ላይ ይህ ቁጥር ወደ 270 ሺህ በላይ ማደጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የኢትሬድ አገልግሎት ዘርፈ ብዙ ጠቀሜታ እንዳለው በሚኒስቴር መስሪያ ቤቱ የኢንፎርሜሽን ኮሚኒኬሽንና ቴክኖሎጂ ዘርፍ ስራ አስፈጻሚ ጸጋው በለጠ ይገልጻሉ።
ኢትሬድ እንግዲህ በርካታ አገልግሎቶችን የሚሰጥ platform ነው። በሁለት ከፍለን ማየት እንችላለን። Informational አለው፣ መረጃ ሰጭነት አለው፣ plus ደግሞ አገልግሎት ቀጥታ የአገልግሎት service delivery ነው። በመረጃ ሰጭነቱ ወደ ንግድ ዓለም የሚመጡ ነጋዴዎች፣ እንደዚሁም ነጋዴ ያልነበሩ ሰዎች ወይንም ስለ ነጋዴ መረጃ ፈልገው የሚመጡ ተቋማትና ሰዎች ያን ሊገለገሉበት ይችላሉ። አንደኛው በአንድ በኩል የሚታየው አገልግሎት ይሄኛው ነው። ሌላኛው ደግሞ ቀጥታ ከንግድ ምዝገባና ፍቃድ አገልግሎት ጋር service ጋር የሚገናኙ ልዩ ልዩ አገልግሎቶች አሉ። Almost በክፍያ የተሳሰሩ ወደ 14 ልዩ ልዩ አገልግሎቶች አሉ።
ደንበኞች አገልግሎቱን ለማግኘት ማሟላት ያለባቸውን መስፈርቶች አቶ ጸጋው ገልጸዋል።
በ6 ቀን አገልግሎቶችን ሊያገኝበት የሚችል ደረጃ ላይ ደርሷል። ንግዱ ላይ ከሆነ በተለይ ከምዝገባና ከፍቃድ ጋር በተያያዘ በአንድ ቀን ውስጥ አገልግሎቱን የሚወስድበት አጋጣሚ አለ። ይሄም እውን ሆኗል። ከዲጂታል ኢኮኖሚ ጋር አንጻር ስናየው የንግድ ምዝገባና ፍቃድ አገልግሎቶች almost አንድ ነጋዴ ነጋዴ ለመባል ይወስድበት የነበረ የተንዛዛ procedure ኦችን በጣም በከፍተኛ ሁኔታ የቆረጠበት እና ኦንላይን ዛሬውን መስፈርቱን ያሟላ ዛሬውኑ ጠይቆ ዛሬውኑ አገልግሎት የሚያገኝበት service ኦችንም ያለበት ቦታ ላይ ሆኖ ንግድ ቦታው ላይ ሊሆን ይችላል፣ ትራንስፖርት ላይ ሊሆን ይችላል፣ ሌላ ስራውን እያከናወነ የንግድ ምዝገባና ፍቃድ አገልግሎቶችን ከመንግስት የሚያገኝበትን ሁኔታ ፈጥሯል።
የኢትሬድ አገልግሎትን ለሚጠቀሙ ቴሌብርን ጨምሮ የተለያዩ የክፍያ ስርዓቶችን ተግባር ላይ መዋላቸውም ተገልጿል።
በኬንያ ትልቁ የቴሌኮም አገልግሎት አቅራቢ ሳፋሪኮም የአምስተኛውን ትውልድ ወይንም 5G ፈጣን የኢንተርኔት አገልግሎት መስጠት ጀመረ። አገልግሎቱን የጀመረውም በሞባይል ስልክ ሳይሆን በመደበኛ ወይንም fixed በሚባለው የአገልግሎት አይነት ነው። ይህን አገልግሎት ለሽያጭ በማቅረብም በምስራቅ አፍሪካ ቀዳሚ ያደርገዋል ተብሏል። ኩባንያው በኬንያ አገልግሎቱን ያቀረበው የኖኪያና ህዋዌ መሳሪያዎችን በመጠቀም መሆኑም ተጠቁሟል። ሳፋሪኮም የ5G ኢንተርኔት አገልግሎቱን በገመድ አልባ ወይንም ዋይፋይ መጀመሩንም ይፋ አድርጓል። የአምስተኛው ትውልድ ፈጣን የኢንተርኔት አገልግሎት ለጤና ዘርፍ፣ ለአምራች ኢንዱስትሪ፣ ለመሰረተ ልማት እንዲሁም ለመንግስት አገልግሎት ወሳኝ መሆኑን የሳፋሪኮም ዋና ስራ አስፈጻሚ ፒተር ኒዴግዋ ገልጸዋል። በኬንያ የአምስተኛውን ትውልድ የኢንተርኔት ኔትወርክ የሚቀበሉ ሞባይል ስልኮች አነስተኛ መሆን አገልግሎቱን በመደበኛ ወይንም fixed በሚባለው ማቅረቡንም ተናግረዋል። አሁን ላይ በኬንያ ካሉ 27 ሚሊዮን smart ስልኮች 200 ሺህ ያህሉ ብቻ የአምስተኛው ትውልድ ወይንም 5G ኔትወርክ እንደሚቀበሉም ተጠቁሟል። ከፍተኛ የነበረው የእነዚህ አይነት ስልኮች ዋጋ እየቀነሰ በመምጣቱ እንደ ሳፋሪኮም ያሉ ኩባንያዎች አገልግሎቱን በሞባይል ስልኮችም ለማቅረብ እንዲንቀሳቀሱ አድርጓቸዋል። በቅርብ ጊዜ ውስጥም የ5G ኢንተርኔት አገልግሎት በሞባይል ስልክ ለማቅረብ እቅድ እንዳለውም ሳፋሪኮም አስታውቋል። ዘገባው የሮይተርስ ነው። የዓለማችን ከፍተኛ የኮኮዋ አምራች የሆኑት ጋናና ኮትዲቯር አምራች አርሶ አደሮች ምርታቸውን በተሻለ ዋጋ እንዲሸጡ የሚደረገውን ጥረት ትላልቅ ኩባንያዎች እያደናቀፉት ነው በሚል ተቃውሟቸውን ገለጹ። ሁለቱ ሀገራት የዓለም የኮኮዋ ፋውንዴሽን በቤልጅየም ብራስልስ ያዘጋጀው ስብሰባንም ሳይሳተፉ ቀርተዋል። ኮኮዋን አቀነባብረው ወደ ቸኮሌት የሚቀይሩ ግዙፍ የዓለማችን ኩባንያዎች አምራች አርሶ አደሮች የተሻለ ገቢ እንዲያገኙ እየተደረገ ያለውን ጥረትም ያሰናክላሉ ብለዋል ሀገራቱም። ጋናና ኮትዲቯር የዓለማችን 66% ያህል ኮኮዋ የሚያመርቱ ሀገራት ናቸው። ይሁን እንጂ 130 ቢሊዮን የአሜሪካን ዶላር በሚንቀሳቀስበት የካካዋ ምርትና ተያያዥ ኢንዱስትሪ የሁለቱ ሀገራት አርሶ አደሮች የገቢ ድርሻ 6% ያህል ብቻ መሆኑ ነው የተገለጸው። ዘገባው የአፍሪካ ኒውስ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።